አዳምጡኝ። ማዳመጥ የሚችል ያዳምጠኝ። እኔ ጋ መጣችሁ ግን ኡስታዜ እንትና ምናምን አናግሪው ምናምን የምትሉት እኔ ኡስታዜ አይደለም። አከብረዋለሁ፣ እወደዋለሁኝ፣ አዝንለታለሁ። አላህ ይማረው፣ አላህ ይምራው ቀጥተኛውን መንገድ ፊኒቶ።
ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ
ነፍስ አድን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ አላሁ ተዓላ ነው የነፍስ አድን ነፍስ የሚያድነው በየቦታው ያለነውን በሙሉ የሚቆጣጠር። ደግሞ አዳምጡኝ፣ ማዳመጥ የሚችል ያዳምጠኝ። እኔ ጋ መጣችሁ ግን ኡስታዜ እንትና ምናምን አናግሪው ምናምን የምትሉት እኔ ኡስታዜ አይደለም። አከብረዋለሁ፣ እወደዋለሁኝ፣ አዝንለታለሁ። አላህ ይማረው፣ አላህ ይምራው ቀጥተኛውን መንገድ ፊኒቶ። ሁሉንም ኡስታዞች አከብራለሁ። እንደናንተ እኒኛውን ወድጄ እኒኛውን ቆሻሻ አላረግም። እኒኛውን ወድጄ እኒኛውን የሚሰድቡኝን የሰደቡኝን የሰደበኝን ነው የሆነ የሰራ ቪዲዮ አለ አይደል? እሱን ራሱ ለአላህ ብዬ ስብሓን አልኻሊቅ እወደዋለሁኝ። አላሁ ተዓላ እሱንም ቀጥተኛውን መንገድ ይምራው፣ እኔንም ይምራኝ። አላህ ይቅር ይበለው የሚሰራውን መጥፎ ስራውን። አዳምጡኝ። ማዳመጥ የሚችል ያዳምጠኝ። አለመሳደብ አዳምጡ። ማዳመጥ ከላላችሁ እሺ። ስብሓን አልኻሊቅ ስለ ሽርክ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ጠንቅቀው ነግረውናል። ስለ ሽርክ ሁሌ እናገራለሁ፣ በቤቴ እናገራለሁ። የሁለት ቪዲዮ ሰርቻለሁ። እናንተ ግን እንደዚህ አይነቱ ላይ ነው ቧ የምትሉታ። ለምን ኸይር ያለበትማ ሰው እንዲደርስ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ቤተሰቦች፣ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ለአላህ ሱብሃነሁ ወተዓላ ላቅ ያለ ክብርና ምስጋና ይገባው። አልሐምዱሊላህ በሰላም አሳድሮ በሰላም ላስዋለን ጌታ ምስጋና ይገባው። በመቀጠል እንድታደርሱልኝ የምፈልገው ነገር ቢኖር ለወይዘሮ አሲያ ነው። እህታችን አሲያ ማለትም ከሚከታተሉሽ ወይም ያንቺን ትምህርት ከሚከተሉት አንዷ እህትሽ እኔ ነኝ። አንዷ ሙስሊም እህትሽ ነኝ ማለት ነው። ግን በመቀጠል ዛሬ ላይ ግን ልነቅፍሽ ነው እንጂ ልከተልሽ አይደለም የመጣሁት ማለት ነው። ምንድን ነው የሚባለው? የሀገሬ ሰው አንድ ተረት ይተርታል። አወቅሽ አወቅሽ ቢሏት የባሏን ኪታብ አጠበች የሚል ነገር አለና አሲያ ታውቂያለሽ፣ ግን አውቆ አጥፊ ነሽ። ጠይብ ይህን እንዳረሽ ማለት ነው። ይህን ከዚህ ጀምሬ ነው መናገር የምፈልገው ምክንያቱም በሚነገርሽ ነገር ላይ አንድ ሰው ግን አንድ ሰው በአንድ ሰው ለምሳሌ በእኔ ምርጫ የምፈልገውን ነገር ለጓደኛዬ ወይም ለአንድ አካል መስጠት አልችልም። ግን ያ ነገር መሆን የሚችለው በአላህ ፍላጎትና ፍቃድ ብቻ ነው። አንድ በእኛ ምኞትና እንትን የሆነ ነገር ስለፈለግ ነው መሆን አይችልም። መቼም ቢሆን ሊሳካ የማይችል ነገር ነው። እሱ የአላህ ፍቃድ ከተጨመረበት ብቻ ሊሆን ይችላል ማለት ነው። በመቀጠል ግን በኡስታዛችን ላይ ለአንቺ የተሰራ ቪዲዮ ነበረ። ሰምተሽ አለመጠቀም መብትሽ ነው። ወላኪን ግን እሱ ማን ነው ምናምን ምናምን መውሊዱን እኔ ያከብራለሁ እንዴ? ቆይ ማንን ተከታይ ሆነሽ ነው አንቺ መውሊድ ያከብራለሁ ብለሽ ያዙኝ ልቀቁኝ ምናምን እያልሽ ነበር እኮ። ቆይ የማንን ፈለግ ነው መከተል የፈለግሽው? የረሱል ሰለም ረሱል ሰለም አንድም ቀን በሀያት እያሉ ስለ መውሊድ ማክበር ይቅርና ታስቦ የማይታወቅ ነገር ነው። ከዛም ወዲህ የነበሩ ሰሃቦችም እንደዛው ማለት ነው። አንቺ ቆይ ማንን ለመከተል ፈልገሽ ነው መውሊድን አከብራለሁ ለዛውም በረርጃ አላለችም እንዴ? ታይ እንጂ ሌላ የሚታረድ ነገር አጥተሽ ነው? በሬ ባለ በሬ ነው ወይስ ሀብታም ነኝ ለማለት ነው? እሱ አይደለም አላህ ዘንድ የሚጠቅመው ሀብታም መሆን አይደለም፣ ስም አይደለም። አላህ ስብሐነ ወተዓላ ምን እንደሚፈልግ ከኛ ለኛ እሱ የሚፈልገው በእርግጠኛ አደረግንም አላደረግንም ተጠቃሚም ሆነ ተጎጂ ራሳችን ባለቤቶች እንጂ ለእሱ አንዳት ጥፍር ፍንክት ያለ ነገር የምንጨምርለትም ሆነ የምንቀንሰውም የለንም። አሲያ ማለት ነው ላንቺ ነው እንደሚደርስሽ ተስፋ አደርጋለሁ በአላህ ፍቃድ ማለት ነው። ይህንን በጣም የወረደ ንግግርሽን ግን አቁሚ። ማንንም ሰው መዝለፍ አትችይም ማለት ነው። በመቀጠል አንድ ሰው በፍላጎት ቢሆን በእርግጥ ረሱል ሰለም ለአቡ ጣሊብ ያደረጉት ሙከራ በጣም ብዙ ነገር ነበረ። አላህ ሂዳያ እንዲመራው ለሱ ያላደረጉት ነገር አልነበረም፣ ያልፈነቀሉት ድንጋይ አልነበረም። ላኪን በፍላጎት አይሆንም። ሂዳያ ከአላህ ሲሰጥ ነው እንጂ ማንም ሰው በፍላጎቱና በምርጫው የሚሆን ነገር አይደለም ስልሽ እነግርሻለሁ ማለት ነው። እና ወንድማችንም ኡስታዛችን ተናግሯል። ከሱ የሚጠበቀው ነገር ማለት ያለበትን ነገር ተናግሯል። ማድረግም አለማድረግ እና ሲቀጥል ደግሞ እሱ ማን ስለሆነ ምንድን ነው ያለችው? እሱ ማን ስለሆነ ነው የነፍስ አድን ጥሪ ምናምን አይባልም እኮ። ማንም ሊሆን ይችላል፣ ማንም ላይሆንም ይችላል፣ እንዳልሽው ሊሆን ይችላል። ወላኪን ግን አንድ ሰው የምትይው ነገር ካለሽ ትይዥለታለሽ፣ ከሌለ ግን መተው ዝም ማለት እንጂ እንደዚህ ነው እንደዛ ነው ብለሽ አንቺ ማለት አይገባሽም። ልትይም አትችይም። ሲጀመር ከመሰረቱ ይሄ ከአንቺ የሚጠበቅ ነገር አይደለም። እንዴ ቆይ በማንኛውን ፈለግ መከተል ፈልገሽ ነው አንቺ መውለዲ ታላከበርኩኝ ምናምን ነገር ሙቸገኛለሁ ያዙ ይልቀቁኝ እኮ ነው ያልሽው። እንዴ ማነው ከኔ በላይ እኮ አዋቂ የለም አልሽ። ብዙ አዋቂዎች እንዳሉ እንዳረሺ። ማንም ሰው ግን እንደዛ ብሎ መናገር አይፈልግም። ማወቅ ያለበት የሚጠቅመው የሚጎዳው ለራሱ ስለሆነ ማለት ነው። እና ከእንደዚህ አይነቶቹ ንግግርሽ ተቆጠቢ። እሱን እኮ አንድ ሰው ያኔ የራስሽ ፍላጎት ሊኖርበት ይገባል። እኔ ስለፈለግኩኝ ብቻ ለጓደኛዬ የሆነ ነገር እኔ ስለፈለግኩ ብቻ ከዛ ቦታ ላይ እሷን ማውጣት ሙስተሒል አልችልም። ገባሽ? ያ ሰውዬ ትንሽ ለዛ ነገር ላይ ስበብ ያግዛል። አላህ ፈቅዶ የአላህ ፍቃድ ከተጨመረ ነገሮች በስኬታማነት ይዘልቃሉ። አንቺ እንደምትይው ግን የማንንም ነውርም ይሁን ጥሩም ኸይርም ስራ ይሁን መጥፎም ስራ የሚያውቀው አላህ ሱብሓነሁ ወተዓላ ነው። ወላኪን አንቺ ግን ይሄንን ነገር ምክንያቱም እንደ አስተማሪ ነኝ ብለሽ ሚዲያ ላይ ስለወጣሽ ሀዲስ ነው የማስተምረው የምናገረው ምናምን ስላልሽ ከአንቺ ምን እንማር? ጠይቅ መውሊድ ነገ እኔ መውሊድ እያወጣው ነውና እናንተም ነገ መውሊድ ያውጡ ልትይኝ ነው ይሄን ነው የምታስተምሪኝ? ይሄንን የሚነገሩሽን አዋቂ ሰው ሁላ እኮ ይሳሳታል። ሁሉም ሰው አዋቂ እንደሆነ ሁሉ ስህተትም ደግሞ አለ። ያን ስህተት ደግሞ ስህተቱን ስህተት ነው ይሄ ጋር ክፍተት አለ ብሎ ክፍተቱን መሙላት የሚችለው ሌላው አካል ከዛኛው ሰውዬው በላይ የሚያውቅ ሰው ሊሆን ይችላል ማለት ነው። Okay ያኔ የምንቀበለው ነገር አለ። የማንቀበለው ነገር ከሆነ ደግሞ የእኛ ስህተታችንን ካመን አይ ነው እንቀበላለን። የራሳችንን ጥፋቱን በዛ በሰውዬ ምክርም ሆነ ንግግር እናርማለን ማለት ነው። ካልሆነ ደግሞ መታረም ካልፈለግን ለዛ ነገር መመራት ካልቻልን ደግሞ የኛ ፍላጎቱ ካልሆነ ዝም ብለን ማለፍ እንችላለን እንጂ እንደዚህ ነው ብለሽ በሚዲያ ላይ ሌላ ነገር ማስተማር የለብሽም። መውሊድ ያወጣለሁኝ ይሄ ይቻላል የሚለውን ነገር ከየት አምጥተሽ ነው አንቺ? የትኛውን ሀዲስ ነው እስኪ ይሄንን የምትናገሪበት? ሞራሉም ሆነ ምኑም የለሽም፣ ብቃቱም የለሽም። በእርግጠኝነት የትኛውን ሀዲስ ላይ ይሄን እንደምታገኙ አትናገሪ ማለት ነው። እና የጥመት መንገድን ባትከፍቺ የተሻለ ነው ብዬ አስባለሁ። እኔ እውቀቱ አለኝ እያልኩ አይደለም፣ አላውቅም። እንደ ማንም ሰው ገና መማር መንገዴን ፈላጊ እንጂ አዋቂ ነኝ አይደለሁም። ግን እንዲህ አይነት መንገድ የምታስተምሩን ከሆነ አለመማር ይሻላል። ምክንያቱም ከጥመት ወደ ጥመት፣ ጥመት ላይ እንደገና ሌላ መንገድ ከተከፈተ ሌላ ማናውቀው ችግር ውስጥ መግባት ማለት ነው። እና ማለት የምፈልገው ነገር ላይ ከዚህ ንግግርሽ ተቆጠቢ። በቃ ይሄንን ነገር አታስተምሪ፣ ይሄንን አታስተላልፊ። ብዙ ተከታይ ያለሽ famous ነትሽን እኮ ለመፈመስ ከሆነ አይጠበቅብሽም ከዚህ በላይ። ምክንያቱም ይሄንን እንዲህ ነው ብለሽ ማለት አይደለም። አንቺ ብዙ የሚከተልሽ ሰው ስላለ ትክክለኛውን ነገር ምናልባት ተሳስተሽ እንኳን ከሆነ አንቺ ስህተት ውስጥ ከሆንሽ ያለሽው ከዛ ስህተት መታረም፣ ለዛውም እየተነገርሽ ስለሆነ የሚያስተምረሽ አካል ስላለ የነፍስ አድን ጥሪ እየተባለ እየተነገረሽ ስለሆነ በዛ መንገድ ላይ ልትሳተፍ ይገባል እንጂ ጭራሽ አንቺ የነገሩ ማባባሻ መንገድ መክፈቻ መሆን የለብሽም ብዬ ነው የምለው። ቪዲዮውን ካበዛውባችሁ በጣም ይቅርታ። ያው እኔ የአሲያን የምከታተላት ስለነበርኩኝ ነው። በሀዲሶችሽ በአንዳንድ ነገሮችሽ እወድሻለሁኝ። ዛሬ ላይ ግን ያን ሁላ እንዲጠፋ ለምን የሚል ጥያቄ ውስጥ የተፈጥሮብኛል እና ብዙ ግትር ባትሆኚ፣ አንዳንዴ አዋቂም ሁሉ ስለሚሳሳት ማለት ነው። ይህን ለማለት ያክል ነው። የዛሬ ቪዲዮ እዚህ ላይ ይበቃል። ሰላም አለይኩም ወራህመቱላሂ ወበረካቱ። ባስከፋችሁ ንግግሬ አላህ አውፉ ይበለኝ። አስቀይሜም ከሆነ አላህ ሁላችንም ይቅር ይበለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ